ትባላለች። ወዳጆች አመሰግናለሁ።
Flower ላኪ ማሪ።
ሚሚ flower ላኪ።
ሳርዬ እንኳን ደህና መጣሽ።
አቡዬ እንዴት ነሽ? ሰላም ናችሁ ወይ? እንዴት ናችሁ?
አለን። እንዴት ነሽ?
አለሁ አቡዬ እንዴት ነሽ? ረዋ እንዴት ነሽ? ሰላም ናችሁ? ሳርዬ እንዴት ናችሁ?
ደህና ነን። ሰላም ነሽ?
ሁላችሁም ሰላም ናችሁ? አቡዬ
አለን። ሳርዬ ደህና ነሽ? ይቅርታ ይቅርታ ዘገየው የሚሚን flower ስጠብቅ። እሺ guys፣ እኔ ትናንትና ማታ አንዳንድ comment ኦችን አይቻለው። ሳራ አልሀበሻ የምትታወቀው ኢማራት ላይ እንግዲህ የስደተኞች እናት በመባል ብዙዎችን በማገዝ ነው። Okay, so ግን ስሟን ያልሆነ ስም እየለጠፋችሁ አንዳንድ comment ኦችን አይቻለሁ። ትናንትናም እዚህ ቤት ገብታ ለረዋን 2000 ድርሃም ቃል ገብታ ወዲያው አስገብታ ደረሰኝ ዋትሳፕ ላይ ልካልኛለች። አሁን አሳያለሁ ደረሰኝ ራሱ። እና እንደዚህ ሰው የሚረዳን ሰው ያልሆነ ነገር እየተናገራችሁ የሚረዳን እንዳናጣ፣ የሚረዳ ሰው ከ social media እንዳናጣ ባካችሁ። ሳራ ለሀበሻ ምንም አይነት የለችበትም ጉዳዩ ላይ። እሷ ጉዳይ ውስጥ እጇን ልታስገባ የነበረው ለረዋን ሰዎቹ ብሩን ቶሎ እንዲከፍሉ ካላት ጉጉት የተነሳ ነው። ሰዎቹ በየወሩ 2-2 ሺህ ድርሃም እንዲከፍሉ ነበር ፍርድ ቤት የወሰነባቸው። እሷ ደግሞ ገና 2000 2000 2 ዓመት ልትጠብቅ ነው ወይ ይቺ ልጅ የበለጠ ክፈሏት ብላ ሄዳ እነሱን ለማሳመን ነበረ የሞከረችው እንጂ ጉዳዩ ላይ እጇ ኖሮባት ወይ ምናምን አይደለም። ሳርዬ መናገር የምትፈልጊው ነገር ካለ mic ኡን እሰጥሻለሁ።
አቡዬ አንቺ ተናግረሽዋል። እኔ ነገሩ እስካሁን ድረስ የዛሬ አመትም የዛሬ ምናምን የማውቀው ነገር የለም። ረዋን ታውቃለች፣ እኔንም አታውቀኝም፣ እኔም አላውቃትም። ነገሩንም ከትናንትና ወዲያ ማታ መጡ ተሰብስበው ሙኒት፣ ሌሎች እነ ኪያ፣ ሳራ አንቺ እዚህ እንትን ስለምትይ እሷን ልጅቷን እንትን ላት በጣም እያለቀሰች ነው። ያው የደረሰባት ነገር ታውቂዋለሽ። እኔ ስትመጣ ረዋን እንግዲህ አንቺ ትናገሪያለሽ ምን እንዳደረግኩኝ፣ ምን እንዳልኩኝ፣ ምን እንደመጣ። መጣች፣ በቃ አሳዘነችኝ፣ አናገርኳት፣ ሄድን፣ ቤቱን አሳየችን። ቀጥ ብለን ነግሬሻለሁ አቡዬ፣ በማይቻልበት የሰው ቤት አንኳኩቶ በማይፈቀድበት እኔ ኃላፊነቱን ወስዳለሁ። ሙናም ሰተት ብለን እያየችን እሷ ቀጥ ብለን መኖሪያ ቤቷ አንኳኩተን ገባን። አጋጣሚ በሯ ተቆልፎ አልከፍታሉን፣ እሷም አልነበርኩም ብላ በቃ ችግር የለም እኛ እንደሚሆን እናደርጋለን፣ ብርሽን ባፌት እንድትከፍልሽ እናደርጋለን። ለምን አትሰጥሽም? እሷም የመጣችው ብሬን አሰጡኝ ነው እንጂ ሌላ ነገር ያለችው ነገር አልነበረም። በመጀመሪያ እኔ ሲነግሩኝ ማለት ነው። ከዛ በኋላ የቪዲዮ ተነሳ፣ የምኑ ተነሳ፣ ቁጭ ብለን አወራን። አይዞሽ በቃ ልጆቹም አሁን በሚደወል ሰው አደዋውዬ ፋሲካን አገኛታለሁ፣ ችግር የለም። እኔና ሙና አንድ መስመር እናስይዝልሻለን፣ ብርሽን የምታገኙ ነይ ብዬ ምግብ በልታ በስነ ስርዓት ተማክረን ቤቷን አድርሰናት ተመለስን። እሷ ከሄደች በኋላ መጡ እነሱ ባልና ሚስት መጥተው ሳርጌ አንቺ ከያዝሽው ይሄ ነገር ይኸው የተፈረደብን እኛ 2-2 ሺህ በወሩ ነው የምልከፈል። እንዴት 2-2 ሺህ ይሆናል? 2 አመት ከምናምን ልጠብቅ እንደገና 2 አመት ከምናምን አቁማችኋት እንዴት እንደዚህ ይሆናል? ብትችሉ 10 10 ሺህ ብር አድርጋችሁ ስጧት። ካልሆነ ይሄ ነገር በጣም ሌላ ችግር ነው የሚሆነው። ተገላገሉ። ምስኪን ናት፣ ታሳዝናለች። ለምን አትሰጧትም ብዬ ተናገርኩ። ወዲያውኑ የተነጋገርነው ቀን ማታ ሄደው 5,000 ጠዋት አስገብተው 5,000 ብሩን ለእኔ ላኩልኝ። ሲልኩልኝ ሀቡ ታስታውሻለሽ፣ እኔ ለማንም እኔ ከሀቡ ጋር መጀመሪያ አንቺን ነው ማማክርሽ ብዬ ወደ አንቺ የላኩትን document ም 5,000 ብር ያስገቡትንም ወደ አንቺ ላኩልሽ። አንቺ ይሄ ነው ከዚህ በኋላ የምታደርጉትን ነገር እናንተ አድርጉ። ፍርዱ ደግሞ ለምን እንደዚህ እንደሆነ እሷ ሳትኖር የተፈረደበት እንዴት ተፈረደ፣ ይህንን ሁሉ document ፍርድ ቤት ተኪዶ እናጣራለን። እሷ የተናገረችው ራሷ ታውቃለች። እኔ እዚህ ባልናገርም እንዲህ እንዲህ ነው እንዲህ እንዲህ ነው ብላ information ነገረችኝ። አይዞሽ የቪዲዮውንም አሳየችኝ። አይዞሽ ይሄ ቀላል ነው። አንቺ እኮ ከወንድ ጋር ተኝተሽ አይደለም የሚታየው፣ ይሄ ቀላል ነው። እነሱ እኮ በአንቺ አንድ ነገር post ካረጉ አይደለም ዱባይ የትም ሀገር ማንንም ሊያደርገው ሊያወጣው አይችልም። ተጠያቂ ነው የሚሆነው። በዚህ አትጨነቂ፣ እኛ ከጎንሽ አለን፣ አታስቢ ብዬ አጽናንቻት።
ከአንቺ ጋርም ተነጋግረን ይህንን የእንትኑን የቪዲዮውን ልነግራት አርብ ስንሄድ ትዝ ይልሻል? አርብ ጠዋት እሷ ሄዳለች ፖሊስ ጣቢያ ሂጄ ደርሼ መጣ ነው ያለችው። እኔና ሙና ልናናግራት አይዞሽ ለማለት ስንሄድ ምንድን ነው ልጆቹ የፖሰቱት? ሳራ አልሀበሻ ፖሊስ ጣቢያ እንዳትሄድ ወይም ከልጅ ከሴትየዋ ጋር፣ እኔ ሴትየዋ ጋር ትውውቅም የለኝም። ከኔ ምግብ ቤት እንኳን መታ በልታ አታውቅም። ለምን ታውቃለች፣ ረዋን ታውቃለች። ለምን እኔ ጋር እንደማትመጣ ከእሷ ነው ሁሉ ነገር፣ የወንድሜንም የምንንም ችግር እሷ ታውቃለች ረዋን። እና እማውቀው ነገር የለም ግን ሁለት ሰዎች ተናገሩ ብዬ አልልም። አመሰግናለሁ። ብዙ ህዝብ ያከብረኛል፣ አከብራቸዋለሁ። ብዙ እኔ ለእኔ ብዙ መጥፎ የተናገረ ሰው የለም። ስለዚህ ይህንን አሁን እኔ የመጣሁት ይህንን እንድታውቁ፣ ረዋን ራሷ እንድትናገር፣ እኔ ከልጅቷ ጋር ንግግር የለኝም፣ ለእሷም አላግዝም። አንድና አንድ ግን ዱባይ ውስጥ ብዙ የሚሰራ ሰው፣ ብዙ ለእውነት የቆመ ሰው እያለ ጀማ ጀማ እያሉ የሚያወሩትን ነገር፣ ይሄ ነገር ሀቡ እዚህ ላይ ማቆም አለበት። ስንት ለድሃ የሚቆም፣ ስንት የሚሰራ ሰው እያስ በቃ እንትን እንዳይሆን ሽባ እየተደረገ ነው ያለው። ሌባ ሌባ ይባል ማን ነው? ሳራ ከሆነች ሳራ ሌባ ነሽ ብለው ስለ እኔ ይናገሩ። ለምንድን ነው ጀማ እያሉ በምክንያት follow ለመሰብሰብና እንትን ለማድረግ ሰው እንዳይሰራ፣ ሰው እንዳይረዳ፣ ስንት ድሃ ስንት ነገር እየተረዳ እያለ እንዳልተረዳ፣ ሰው እንዳልተደረገለት የሚያደርጉ ሰዎች ትክክል አይደለም። ማን በማንነቱ ይጠየቅ። አሁንም ይሄ ነገር እውነት ይውጣና ማን ነው እንዲያደረገ እኛም አለን። ይሄ ሀቅ ካልወጣ እኔ ራሴ አልተውም፣ አቡ አልተውም ነው የምልሽ። በእከሌ እከሌ እከሌ እየተባለ ቲክቶክ መደረግ የለበትም። እኛ ስንት ሰው እየረዳን፣ ስንት ሰው እያታረቅን
ነገር ለምን እየተባለ እንደሆነ፣ ይሄ ነገር ጀማአ group እያሉ የሚያወሩ ሰዎች አሉ። ይሄንን የሚያወሩት የሆነ ነገር ቲክቶክ ላይ ወጥቶ ህዝቡ ከሰማ በኋላ በውስጥ እንጨርሰው፣ ኑ በውስጥ እንፍታው እየተባለ ወደ ጓዳ እየገባ ውጤት እየመጣላቸው ስላልሆነ ሚዲያ ላይ፣ ለዛ ነው ህዝቡ group ጀማአ ምናምን እያለ ያለው ለዛ ነው። አንዴ social media ላይ ካወጣችሁት እዛው ጨርሱ ጉዳዩ። ሽምግልናም ካላችሁ ዳኝነትም ካላችሁ እዛው live ላይ እንደተጀመረ live ላይ ይገደል። ለሰው ጸቡን አሳይቶ ሽምግልናውን በውስጥ ጨርሶ መጥቶ በቃ ጉዳዩ አልቋል፣ ታርቀዋል ምናምን ስለሚደረግ ስለሚሸፋፈን ነው እንደዚህ አይነት ስም እየወጣ ያለው። ስለዚህ ምንም ነገር አይሸፋፈን። እኔ የሰው ብር ከበላ ማንም ልሁን ረዋን ሀቢባ ብሬን በላች ብላ ከመጣች እኔ famous ስለሆንኩ፣ እኔ የሆነ ነገር ስለሆንኩኝ ሊሸፈንልኝ፣ በሽምግልና ሊያስታርቁኝ ምናምን ምናምን አይገባም። በቃ መጋለጥ አለብኝ። ፎቶ መፖሰት አለበት። ለህግም መቅረብ አለብኝ። እንደዛ ነው መሆን ያለበት። እንደዛ የምናረግ
ሀቢባዬ፣ አሁን አንድ ሰው ከሶ 2 አመት ተንከራቶ ተቸገርኩ ብሬን አምጪልኝ ብሎ እኔ ጋር ከመጣ ምንድን ነው ማድረግ ያለብኝ? ያ ሰውዬ ብሩን የሚሰጠው ከሆነ አማራጭ ተጋለጠ እኮ አሁንም።
ማጋለጥ ከዛ ያ ሰው ፎቶ ይለቀቃል።
ፎቶማ እንዳይለቀቅ አሁን ባለቤቷ ረዋን አለች፣ እሷ ተካሳለች። ተከስሻለሁ ነገ ጠዋት ወንጀል እንዳይሆንባት ለእሷ በማሰብ እንጂ እኔ አሁን እኮ የእነሱ ፎቶ አለኝ። ምን ችግር አለው? ፎቶው ግን የሚመጣው consequence ዱባይ ታውቂዋለሽ። ፎቶዋ ቢለጠቅ ህግ ላይ ናት ያለችው።
ብሩ ይሙላና ለፎቷቸው ችግር የለውም። ሳርዬ እኔ እለቋለሁ። ግን አሁን ትንሽ ነው የቀረው።
Anyhow እኔ በነገሩ ላይ ረዳኋት እንጂ እኔ ለማንም ሰው ረዳለሁ እንጂ እጄ የመሸፋፈን ምናምን የለኝም። Anyhow ግን ከዚህ በኋላ እኔ ጋር ማንም ሰው ለእርቅም ለምንም እንዲመጣ አልፈልግም። ስራዬን ነው የምሰራው። ድሃ እንደ ድሮዬ መቄዶንያ፣ አበበች ጎበና ምናምን እየሄድኩ አግዛለሁ። እንዲህ የሚደረግ ነገር ከሆነ ሀቡዬ በምን ምክንያት ስለተደረገ ሸፋፈናችሁ? የዛ ጓደኛ ናችሁ። እኛ የት እናውቃታለን? ፋሲካ የት አውቃታለሁ እኔ?
ትክክል። ሌባን ማናገር አይገባም ሳርዬ። ከዚህ በኋላ አንቺ እንደ የምስኪኖች እናት ነሽ፣ የስደተኞች እናት ነሽ። ሁሌም የታመመ ሰው social media ላይ ይዘን ስንመጣ እኔ ቤትም ሳርዬ ቤትም ሁሌም በእርዳታ ትሳተፊያለሽ። ስለዚህ ያለሽን ትሰጫለሽ። ይሄ ግን ሌቦች በአንቺ ለመከለል አንቺ ሽማግሌ አርጊን ዳኝን ምናምን ሲሉሽ እሺ ልትያቸው አይገባም። አልፈልግም።
ረዋን እኔ ተናገሪ አንቺ። እኔ ስትመጪ ምን አረኩሽ? ምን አልኩሽ? ከእሷ ጋር ግንኙነት ለእሷ አዳላህ ወይ የእሷ group ነው ወይ? እስኪ ተናገሪ አንድ ቃል ከአንቺ ልስማ በቃ።
አይ ደውለሽም አንተን ብለሻታል፣ አናግረሻታል። እሷንም ሙሉ ብር እንድታመጣ ግን ሙሉ ብር አይደለም እንድታመጣ ያመጣችው እሷም ማለት ነው።
እሱማ የእሷ ውሳኔ ነው። እኔ ግን ከአንቺ ጎን ሁኜ ሙልጭ አድርጌ ተናግሬ አንቺን አትዘኝ አለሁ ከጎንሽ አታስቢ፣ ብርሽ ታገኘዋለሽ አላልኩሽም ብዬሻለሁ።
ብለሽኛል።
ታዲያ ምኑ ላይ ነው እኔ ለእሷ ያዳላሁት? ፖሊስ ጣቢያ ደግሞ እንዳትሄጂ ቁጭ በይ ብዬሻለሁ፣ ረዋን ብያለሁ።
በፍጹም አላልሻትም ሳርዬ። እሷም አለችኝ አላለችም። Commentator ኦች የሚሉት ሁሉ እውነት ነው ማለት አይደለም። የራሳቸውን ፈጥረው
ሀቡዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። Anything ስትፈልጊ እርዳታም ሆነ ምንም ሆነ ከጎንሽ ነኝ። አሁንም ለእንትኑ ማንም ከራሴ ከገንዘቤ ለመርዳት ማንም የሚከለክለኝ የለም። ለተቸገረ ለመርዳትም አሁንም ቀኝ እጄ ነገ ጥየው የሚሄደው ነው። እርዳታ ላይ ቆማለሁ፣ እረዳለሁ። ግን በእናታችሁ ሁላችሁም አከብራችኋለሁ። የምታከብሩኝ 100 ናችሁ። አንድ ሁለት ሰው ነው የተናገረው። አሁንም ለምታከብሩኝ ዝቅ ብዬ አክብሮቴን ገልጻለሁ። ሁላችሁም ወዳችኋለሁ። በማንኛውም በጎ ስራ ላይ አሁንም ማንም የሚከለክለኝ የለም። ሀቡዬ ወደፊት እሄዳለሁ ለማንም። ይሄ ቲክቶክ ግን በቃ ይቅርብኝ። በስልክ ያላችሁ ማንኛውም ነገር የምትጠይቁኝ የሚችለውን አደርጋለሁ። ማነሽ ረዋን አሁንም ከጎንሽ ነኝ። ምንም ነገር የሚያጣላ ምናምን ሳይሆን ለሀቅ እንቆማለን። ማንም ታውቂዋለሽ አይደል እንዴ? አንቺ የነገርሽኝ ታሪክ ስንት ታሪክ አለ። ገና ከአንቺ በኋላ እኔ ራሴ የማወጣው ነገር አለ። ዝም ብለህ እያወቅሽ ነው ረዋን አይደለ?
አዎ፣ ግን በቃ እስከ መጨረሻው በቃ ማለት እዚህ አሁን 12,000 ሰው አለ። ከሀቡ ጎን ሆናችሁ በቃ እርዱኝ እስከ መጨረሻው ፍትህ ላግኝ። በቃ ፍትህ። 2 አመት ህይወቴን ቀምተዋለች። 2 አመት አስለቅሳኛለች። 2 አመት ስቄ አላውቅም። ብቻዬን ቤተሰቦች አያውቁ፣ ማንም አያውቅም። ብቻዬን አፍኛው ኖሬያለሁ እና አሁን ደግሞ አውቃችሁልኛል። ማድረግ ትችላላችሁ። በቃ የማይቻል ነገር የለም። ትችላላችሁ። በቃ ለህግ አሳልፋችሁ ስጡልኝ። በቃ እኔ ክብሬ ነገር ነው እያሳቀቀኝ ያለው እንቅልፍ
አቡዬ አለን እኛ። ሙኒትም ከሙዋልግበን ድረስ ሌሊት እየነዳች ቀን እየነዳች በጣም እየሮጠችልሽ ነው። እሷንም አመስግኛት። እሷም ከጎንሽ ናት አሁንም ያለችው። ለሀቅ ማንም ሰው እዚህ ያለ ሰው ይቆማል። ምንም አታስቢ። ከሀቡ ጎን እኛም አለን። ምንም እንትን የለውም አለን እኛ ምንም ችግር የለውም።
እናመሰግናለን ሳርዬ። ሳራ አልሀበሻ በጣም ነው የምንወድሽ የምናከብርሽ። Thank you ሁልጊዜ።
እኔም ወድሻለሁ፣ አከብርሻለሁ።
ስለምትረጂ እናመሰግናለን። እውነት አሁንም ወደፊትም እንደምትረጂ ቃል ስለገባሽልን።
አለሁ አለሁ። ኧረ ምንም ችግር የለም አቡዬ አለሁኝ። በጣም ነው የምወዳችሁ። ሁሉንም ሰው አመሰግናለሁ፣ አከብራችኋለሁ። በቃ ቲክቶክ ላይ ግን ከዚህ በኋላ አልገባም። አመሰግናለሁ።
እሺ፣ በስልክ እናወራሻለን፣ በዋትሳፕ።
በስልክ አዎ። እሺ፣ thank you፣ አመሰግናለሁ።
Welcome። እናመሰግናለን። እሺ፣ ወደ ሚሚ እንሄዳለን። ሚሚ እንኳን ደህና መጣሽ።
አቡ ጨርሻለሁ አይደል? እኔ
አቡቺ እንዴት ነሽ?
ተናገር እንጂ ሳርዬ። እኔ እኮ
ሳርዬ ልትወርጂ ነው?
እሺ፣ ቆይ እሺ።
በመጀመሪያ ፀጉርሽ በጣም ያምራል። በዚህ አጋጣሚ ያው ብዙ ጊዜ እንደማታውቂኝ አውቃለሁ። ሰው እንዲያቀኝም አልፈልግም። እኔ የምር በጣም ያምራል ፀጉርሽ።
እኔ ቤት So much። እኔ ቤት ገብተሽ አታውቂም ማለት እንዴት እንተዋወቃለን?
ኧረ ገብቻለሁ፣ ቡምና ገብቻለሁ። የገባሁት እንደዚሁ በሆነ ክስ ነው የገባሁት፣ ግን እኔ ተከስሼ ሳይሆን ለሆነ ሰው ነው። እሱን በቃ anyway ፀጉርሽ ያምራል። በመጀመሪያ እህታችንን እውነት ለመናገር 2 ቀን አውቃታለሁ ረዋና። ከዛ ውጭ ቃል ለምድር ለሰማይ በራሴ በማውቀው በጥቂቷ በጥንት በጥንቱ ሰዎችን አግዛለሁ። በምንም አይነት condition ውስጥ የለውም እና በጣም ነው የተገረምኩት አቡዬ። በነገራችን ላይ እኔ ምንም አልመሰለኝም እውነት ለመናገር፣ ግን እናት እኔ ባልጌ እንኳን ቢሆን እናቴ ስትሰደብና በእኔ እናት አማካኝ እናቶች ስለተሰደቡ ብቻ ነው ጆካ ጋር ገብቼ ተናግሬያለሁ። አጭር ቀን ጆካ የእኔ አይደለም፣ ፎቶ የራሴ ነው። ነገር ግን የሆነ ያለው እኔ አይደለሁም። እኔ የምትፈልጉኝ ከሆነ ተኝቼ ስለሆነ ነው።
ነው ሌባ ብለው እንትን የሆነ ፎቶ አድርገው ቀስ ቀስ ወደ እንዳንቺ እሷ ነው ወይኔ okay።
ሩዋና እኔ ከአንቺ አንድ ነገር እንፈልገው የኔ ውድት፣ በመጀመሪያ ዛሬም ወደፊትም በምንችለው ሁሉ አጠገብሽ ነው። ይሄ ለሁሉም ለናቦ ነዋፍ ገብቶ ይቅርታ አስጠይቁኝ። እኔ ማንም ሰው ይቅርታ እንዲጠይቀኝ አልፈልግም። ምክንያቱም ይሄ ሚዲያ ነው። እነሱ መሰላቸው አወጡኝ። ከአንቺ አንደበት ግን የምፈልገው እኔ እና አንቺ በምንም አንተዋወቅም። Even እንኳን አንድ ቀን ተያይተን የማናውቅ ልጆች ነን እና ሌባ የተባልኩት እህትሽ እኔ ነኝ እና
አይደለችም አላውቃትም።
የኔ እናት ሁሌም ሁሌም አርሴማን ነው የምልሽ። እኔ የምወዳት።